ላይ ሳስበው በእንደዚህ አይነት ሁኔታ ከመኖር እውነት ለመናገር እዛው ችግሩ ይሻለኛል፣ ቤት ውስጥ ያለው ችግር ይሻለኛል።
ለምንድን ነው የምታለቅሺው አሁን?
ምክንያቱም በቃ ከኤፍሬም ጋር በእንደዚህ አይነት ምክንያት እንጣላለን፣ እንኳን እንጣላን አይደለም እንነጋገራለን ብዬ አስቤ አላውቅም።
የተፈጠረው ነገር በግልጽ ንገሪኝ፣ በግልጽ ንገሪኝ።
በግልጽ በቃ ስነግርህ ማለት መሄድ እፈልጋለሁ።
የት?
ወደ ቤት መሄድ እፈልጋለሁ።
ለምን?
ገና ማለት የእሱን ቤተሰብ እኔ በጣም ነው የማከብረው፣ በጣም ነው የምወደው እና ምንም ነገር እናንተ ሳላማክር ማድረግ ስለማልፈልግ እና ቤትም ደግሞ ቢያንስ አንተ ጠብቀኸው።
አታልቅሽ። ያው በቃ ምንም ማልቀስ አያስፈልግም። ምንድን ነው ሻንጣው?
እዚህ በቃ ላይ አጎቱን አውርቼ ብቻ
ታዲያ ምን ሊያደርጋል ነው? ታዲያ ምን ያደርጋል?
ሰላም፣ እንዴት አላችሁ የእኛ ውድ ውድ ቤተሰቦች እንዲሁም ተመልካቾች፣ እግዚአብሔር ይመስገን እኛ
እንግዲህ እሷ ነች፣ ራሷን ብታስተዋውቅ ደስ ይለናል።
ሰላም ነክ? እንኳን ደስ አለህ። ከ400,000 subscribe በመግባት ደስ ብሎኛል። እንኳን ደስ አለህ።
አመሰግናለሁ።
በጣም እውነት በጓደኞች ፊት ምን ብዬ እንደምናገር አላውቅም። ለአንተ የተለየ አክብሮትና ፍቅር ስላለኝ ነው ይህን ነገር ለማዘጋጀት የተነሳሳሁት። ደስ እንዲልህ ነው፣ ሌላ ምንም አይደለም።
ልቤ እንዳንቺ እንደ ትናንቱ እንደ ፊቱ ካልሆንሽው ቦታ ፈቅም አላለ አልጎደለም። ላጣነው ሁሉ የማነው ጥፋት ይሄስ ቅጣት? መቻጣሽ ነበር የእጄን ባይወስደው ባለ ጊዜ።
በዛሬ ቀን አብርሽ እንደዚህ አይደረግም። ይህ እኮ ስንት ልፋትና ስንት እንትን ያለብን ቀን ነው። በቃ ያስተካከላል።
በታመምሽው ልክ እኔም አሞኛል። የታፈነ ፍቅር ሹም የከለከለው እንዳሞራ ጩኸት።
ደስታ ያስደስተኛል። ምክንያቱም ቤተሰብክ ነኝ ማለት ይቻላል። እኔ ስለምከታተልክ ነው እና ደግሞ ለአንተ ያለኝ ፍቅር ነው ደስ እንዲልክ ነው። በጓደኞችክም 400,000 subscribe እነሱ ማድረግ አቅቷቸው ግን ያለበት ሁኔታ ለዚህ ስለማይፈቅድ ነው ያዘጋጀሁልክ።
አመሰግናለሁ ይህንን ነገር ስላደረግሽልኝ። ለእኔ ማሰብሽን በቂ ነው። እንደዚህ አይነት ሰው እንዳለ አላውቅም ነበር። በዚህ ልክ ለእኔ ቦታ ያለው ሰው እና እኔን የሚወደኝ ሰው እንዳለ አላውቅም ነበር ነው። በዚህ time I think እኔም ማክበር አልፈልግም ነበረ። እኔም surprise ስላደረግሽኝ ከልብ አመሰግናለሁ። ብቻ አላውቅም፣ ነገሮች ግን ጥያቄ እንዲፈጥሩብኝ አደረገ። በዛሬ ፕሮግራም ማዘጋጀትሽ።
እኛ ደስታ ስለሚያስደስተን ብቻ ነው።
ምክንያት ማለት ምክንያቱ የሚፈለገችው በዚህ ምክንያት ማስደሰት ፈልጋለሁ።
እንግዲህ ከ400,000 subscribe ውስጥ አንዷ ነኝ።
Okay፣ እንደዛ ከሆነ ጥሩ ነው። ግራ የሚያጋባ ነገር።
እንግዲህ ከዚህ ከ3 ቀን በኋላ የለቀኩላችሁ የኔ ሸበላ የኔ ቁመተ ሎጋ እያለች ስትምነቀነቅ የነበረችው ልጅ ዛሬ በአካል መጥታለች። ስልክ ቁጥር ስጡኝ እያለ እየቅርብ ሰው ስታስቸግር ነበርና ዛሬ እንግዲህ በመጀመሪያ ደረጃ አብርሽ 400,000 subscribe ስለደረስክ እንኳን ደስ አለህ እላለሁ። ያው የአንተ ደስታ ደስታችን ነው። ግን ደግሞ ከሩታ ከሆናችሁ ብታከብሩት የበለጠ ደስ ይለን ነበረ። ሆኖም ግን እዚህ ደረጃ ስለደረስክ ትዕግስተኛ ስለሆንክ እንኳን ደስ አለህ ነው የምለው። ግን አንቺ ልጅ ምን አስበሽ ነው? እኛ እዚህ ደረጃ እኮ ሲደርስ ሩታ አለችበት የዚህ ኩላ ያው ለእናንተ ይምሰል ነው እንጂ ሩታ ስለሌለች ደስተኛ አይደለም አብርሽ። ቅድም ያለቀሰው ለዛ ነው። ሰላም ጤና ይስጥልኝ። ውድና የተከበራችሁ የብዙሀን ቻናል ቤተሰቦች እንዴት እንዴት አላችሁ? የኔ ምርጦች፣ የኔ የምርጦች ምርጥ እንዴት ናችሁልኝ ውዶች? ያለው እግዚአብሔር ይመስገን ውድ ሰላም ነው። እንግዲህ ፍትፈታው እንደቀጠለ ነው። ዛሬ እንግዲህ በመጀመሪያ like subscribe አድርጉኝ የኔ ውዶች። ግን ማለት ነው የምታዩ like አውራጣታችሁን ጫን ብታረጉ ምንም ችግር የለው። ብታሳድጉኝ እኔ የመዳም ቅመም ባድግ ምን ችግር አለው? እና የኔ ውድ ቤተሰቦች subscribe አድርጉኝ እላለሁ። ዛሬ የመጣሁት እንግዲህ በመጀመሪያ ደረጃ አብርሽ 400 subscribe ስለገባህ ደስ ብሎናል፣ እንኳን ደስ አለህ እንላለን። ሩታ ብንኖርበት ደግሞ በጣም የበለጠ ደስ እንደሚለን ነበረ። ግን ይቺ ልጅቷን ታስታወሳችሁ ከ3 ቀን በኋላ ቪዲዮ አለቅቄላችሁ ነበር። ዛሬ ደግሞ አጭር ምናምን ምናምን ለብሳ እንግዲህ ልታማልል ነው መሰለኝ 400 subscribe ብላ አክብራለች። ማክበርሽ አንድ ነገር ነው። ደግሞ ከውጭ ድረስ መታ ወይ ሰው አይ ሰው እንዲሁ ስንት ወደ ሰፊ ስንት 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 ወደ ሰፊ አለ። በእናታችሁ ጎበዝ ጀግና አለ፣ ስንት ጀግና አለ። በቃ አለ አይደል? የአብርሽን እንግዲህ ውጭ ነው የምኖረው። አብርሽን እንደጠየቃት እንደሰማች ከውጭ ድረስ የአብርሽን እንትን ለማክበር መታ ማለት ነው። ሆ ወይ ዘንድሮ ወይ ዘንድሮ! ኧረ ተይ እናቴ፣ ይሄ እሱ እንደው ልንገርሽ እህቴ እንዳትሳሳች አደራሽን። እሱ ባለ ትዳር ነው። እንደው አደራሽን ነገሩ እየጨፈርሽ ነው። ለምን እንዳትሳሳች ይልሻለሁ። የኔ መለሎ፣ የኔ ሸበላ፣ የኔ ቁመተ ለግላጋ እያልሽ እኮ እየጨፈርሽ ነው። ዛሬ ደግሞ በአካል መጥተሽ 400 subscribe ን ታው ታው። እናንተ ሴቶች ምን ነካችሁ? አይናችሁን ግለጡ። ታው ብያለሁ እኔ። አይናችሁን አንሱ፣ ከባለትዳሮች ላይ አይናችሁን አንሱ። እባካችሁን እባካችሁን። እንዴ ምን ሆናችሁ ነው እንዴ? አብርሽ ባለትዳር ነው። እንትን ማለት አድናቂው ከሆንሽ ምንም ችግር የለው። ግን ከማድነቅና ከመውደድ የተነሳ ነው ለአንተ የተለየ ፍቅር አለኝ። ወራጅ አለ እዚህ ጋር እህቴ፣ ወራጅ አለ። አብርሽ የሩታና የሩታ ብቻ ነው። እሺ ከዚህ በኋላ እኛ መስማችን ጥጥ ነው። እዚህ ደረጃ የደረሰው አብርሽ ከሩታ ጋር ነው። ምንም ጥፋተኛ ብትሆን የዛንም የዚህንም ወሬ ብሰማ ሩታ አሁንም የአብርሽ ናት። አብርሽ የሩታ ነው። አለቀ። 4 ነጥብ። እና ባለትዳሮች ላይ እየመጣችሁ አትንጠልጠሉ ባካችሁን። እንዴ ምን አስባችሁ ነው? እንግዲህ እንዳያችሁት ኤፍሬምም አሁን ኤፍሬም ከዚህ ቀደም ዳጊ ነው ማን ነው የሚሉት ልጅ እሱ እየመጣ ሲበጠብጠው ነበረ። ከዛ ወጥተው ደግሞ እንግዲህ ህያብ እያለቀሰች ነው። የኤፍሬምን ዘመድ ጠርታ እኔ መሄድ አለብኝ እንደዚህ ኮኜ ከኤፍሬም ጋር ከምኖር የቤተሰቦችን ችግር ብኖር ይሻለኛል ነው። ያው እንደሚታወቀው ህያብ እንጀራ አባት አላት እና አባቷ በህይወት የለም፣ ነፍሳቸውን በአጸደ ገነት ይማረው እና በዛ ምክንያት ተጣልታ ለጊዜያዊ ነበር የመጣችው። ያው የእናቷ በኩል ላይ ደግሞ ደሴ ናቸው። ያው ትምህርት ስላላት ነው እንጂ ደሴ መሄድ ትችል ነበር። ግን ትምህርቷን ላለማቋረጥ ስትል ኤፍሬም ጋር ያው አጋጣሚዎች ስላሉ ሌላ ጋር ከመሆን የምወደው ሰው ጋር የማፈቅረው የወደፊት የትዳሬ ወደፊት ህይወቴ ብላ ያለችው ጋር ነው የገባችው። ያው እንትን ኤፍሬምም እቅድም አላማም የለውም ነበር አሁን ለመኖር አብረው እንደሚኖሩ ያው ያውቃሉ። ግን ትምህርቷን እስከምጨርስ ነበረ። ሆኖም ግን አንዳንዴ ሰው ናችሁና አንዳንድ ነገሮች በህይወታችሁ ይከሰታሉ። ያም ነገር ሆኖ አብረው ገብተው እየኖሩ በጣም ደስ የሚል ህይወት ነው የሚኖሩት። ግን ለምንድን ነው ባለትዳር እና ፍቅረኛሞች ሆኑ ላይ ወንዶችም ሆናችሁ ሴቶች አይናችሁን የምተክሉት እንዴ? ወንዶቹ ሴት አጣችሁ ሌላ ሴት፣ ሴቶች ሌላ ወንድ አጣችሁ። ተው እንጂ አንዳንዴም ታው ታው ደግሞ ይሄ ፍሬም ማለት ነው ልንገራችሁ ማለት ነው። እኔ በጣም ነው እንዲ አይናውጣ ነው በጣም አይናውጣ። እንደነገርኳችሁ የድሮ ባላባቶች የድሮ ሰዎች እንኳን እንደ ውሽማ እንኳን ሲይዙ ተባላቸው ተደብቀው የት እንደወጡ ገበያ ሲሄዱ ሱቅ ሲሄዱ ምናምን ነው በጓሮ ዘሎ በአጥር ዘሎ የሚገባው። ይሄ የአሁኑ ደግሞ ትውልድ የአሁኑ ትውልድ ማለት ነው አይናውጣ ነው። በቃ ፍጥጥ ብሎ እቤቱ መኖሪያ ቤቱ ህያብን ወዳታለሁ ብሎ የሚሄድ ሰው። ኧረ እናንተዬ ምን እየሆንን ነው? ወዴት ወዴት እየሄድን ነው? ግን ፈጣጣ ሌላ ሴት አታ ነው ነውስ? ቅናት ይዞ ነው በእነሱ ህይወት እንጂ ቅናት ይዞ ነው እንጂ ህያብን ወዳት አይደለም። ኤፍሬም እና ህያብን ለማለያየት ነው እርግጠኛ ነኝ። በጣም ነውር ነው።
እንዲህ ወንድ ሞልቶ ካላጣችሁ ሴት ባለ ትዳርን እየመጣችሁ አትበጥብጡ። እና አሁንም እንዳልኳችሁ ኤፍሬም እና አብርሽ የወንድማማቾች ልጆች ናቸው። በአባታቸው የኤፍሬም አባትና የአብርሽ አባት ወንድማማቾች ናቸው። እና ኤፍሬም እንኳን ከአብርሽ ይሻላል። አብርሽ በጣም ዝምተኛ ነው፣ ተናግሮ ማሳመን አይችልም። በዛ ላይ በጣም የዋህ ነው። ኤፍሬም ይሻላል። ኤፍሬም እንዲህ የለምለም ወንድም አይደል እንዴ መሆንሽ ነው? ሰላም ታይ እንጂ። እና ህያ በጣም በኤፍሬም ለምን እሱን እንደዚህ ፊት ስለሰጠሽው ነው ብሎ ስላላት በጣም ተናዳ ህያብ ከቤት ልትወጣ የኤፍሬምን ዘመድ ጠርታ እኔ እሱ እንደሌለ መውጣት ስለማልችል ትላልቅ ሰው አማክሬ በእናንተ ፊት መውጣት ስለምፈልግ ነው። ለዚህ ኤፍሬም ጋር ኖሬ እንደዚህ አይነት ህይወት አልፈልግም። በመካከላችን ሶስተኛ አራተኛ ሰው ጣልቃ እያስገባ ህይወታችን ጥሩ አይደለም። ለዚህ እዛው ቤተሰቦቼ ጋር ይሻለኛል፣ ቤተሰቦቼ ጋር ሄዳለሁ ብላ እንግዲህ ህያብ ሆዬ እየተሸመገለች ነው። ሽማግሌ ሻንጣዋን ልብሷን ሰብስባ ልትሄድ ማለት ነው። ጥሩ አይደለም። ተው ለምለምም ወንድምሽም ምከሬ፣ ህያብም ደግሞ ረጋ በይ። የረጋ ወተት ቅቤ ይወጣዋል። ምን የዘንድሮ ሴቶች እኮ እኔ እናቶቻችን እኮ ልንገራችሁ አይመክሯችሁም። እኔ ግን የእውነት ትነግራችሁ ማለት እናቴ እህቶች አግብተው ማለት እኛ ቤት አሁን ሁሉም ባለ ትዳር ናቸው። ሲመጡ ከአያቴ ጀምሮ ነው የምነግራችሁ፣ የምሬን ስነግራችሁ ማለት ይሄ ቁም ነገር ነው የያዙት። ከአያቴ ጀምሮ የእናቴ ቤተሰቦች ተጣልተው ሲሄዱ ትዳራችሁን እዛው ጠበቅ አድርጋችሁ ያዙ። ምንድን ነው መንዘላዘል ነው የሚሏችሁ፣ ፊት አይሰጧቸውም። ለምን ተናገረኝ፣ ለምን እንደዚህ ሆኑ እንዴ? የድሮ ሰዎች እየተደበደቡ ራሱ ቤታቸውን ላለማፍረስ ትዳራቸውን ላለማፍረስ በጣም ነው የሚጥሩት። የአሁኖቹ እኮ ለምን ተናገረኝ የራሱ ጉዳይ፣ እንደዚህማ ተናግሮኝ መኖር አልፈልግም፣ እንደዚህ መሆን ሄድለታለሁ በቃ ምንድን ነው እንደ አንዳንድ ጊዜ ሰምቶ እንዳልሰማ ማሳለፍ ብትነጋገሩም ነገሮችን ማሳለፍ ነው እንጂ ዝም ብላችሁ ሩታና እንደ ሩታ እንዳትሆኝ ህያብ ሩታውን የማንንም ትሰማለች፣ ብድግ ብላ ሻንጠዋን እሄዳለሁ። እንደዛ አይደለም ትዳር ሲያዝ። የምሬን ነው የምላችሁ። እኔ እናቴ እህት የተጣልታ ራሱ ከአንዴም ሁለቴ ከባሏ ጋር አይደለም ደግሞ የምትጣለው ከአማቶቿ ጋር ተጣልታ ስትመጣ የመጨረሻ ጊዜ ምን ተባለ መሰለሽ? አማቷ በጣም ኃይለኛ ናቸውና የሆነ አማቷን እኔ ልጅ ሆን ነው እንጂ አንቱን አላገባውም የሚባል አባባል እና አማት አንዳንዴ ሲጠላችሁ በጣም ከባድ ነው። እና እኔ እናቴ ወንድሞች ትላልቆቼ ማለት ነው እና አጎታችን አለ በቃ ትዳሯን ተያዝ ምናምን እያሉ እሱ ውሻ ውሻ ይሏት። እኔ ደግሞ ልጅ ስለሆንኩኝ ልክ እንደነ ህያብ እና እንደነ ሩታ ማለት እንዴ ለምን ብላ ነው እህቴ ይዛ እያለቀሰ የምኖረው? ጥንቅር ብላ ይቅር መታ ትቀመጥ። እናንተ ውሻ ውሻ እያላችሁ እህቴን ፊት የምነሷት ለምንድን ነው እዛ መከራዋን የምታዩላሉ? አንዳንዴ ግን አሁን ስበስል ሳገናዝብ እነ እናቴ ትክክል ናቸው። በትንሽ ነገር ትዳርም ማፍረስ ቤትም ማፍረስ ጥሩ አይደለም። የምሬን ነው የምላቸው እና ይቆጧቸዋል ቤተሰቦቻችን እንደዚህ ለምን ተናገረን ብለው ሲመጡ የምሬ ነው የምላችሁ መክረው ዘክረው ስለሚለኳቸው አሁን ሁሉም ወንድሞችን ብትሉ እህቶችን ብትሉ ትዳር ላይ ናቸው። በቃ እግዚአብሔር ይመስገን ትዳራቸው የተባረከ ነው። እግዚአብሔር አሁንም ጅማሬያቸውን ሳይሆን ፍጻሜያቸውን አሳምርላቸው። የእህቶችን፣ የወንድሞችን፣ የወገኖችን የሁሉንም ፈጣሪ ሆይ ያገቡትንም ሌላ ሰው አይናቸው ሲያያቸው አንተ ያዝላቸው ብዬ ነው እኔ እንትን የምጸልይላችሁ። የምሬ ነው የምላችሁ። እንዲህ ካላጠነው ወንድ ካላጠነው ሴት ባለትዳር ላይ ጥልጥል፣ ፍቅረኛ የሆነው እያየ እነሱን ለማለያየት እነሱ ላይ ጥልጥል ምን ማለት ነው? ይሄ ነውር ነው፣ በእውነት ነውር ነው። ባለጌዎች እንዴ! አንዳንዴም ቤተሰብን አታሰድቡ። ምን ያሁን ድሮ አንዳንዴ ግን አንዳንዴ ሳስበው ውዶች ልንገራችሁ፣ የምሬን ነው የምነግራችሁ። እኔ እየቀለድኩም እየፈተፈትኩላችሁ፣ ግን በቀልድ መሀል በፍትፈታ መሀል ቁም ነገር አለ ነው የምላችሁ። ድሮ እናትና አባቶቻችን መርጠው እኛ ሳናቀው የዳሯቸው እውነቴን ነው የምላችሁ የልጅ ልጅ አያት ቅድመ አያት ምንጅል አያት እስከዛ ድረስ ሄደው ነው ሳይፋቱ ሳይጣሉ በቃ ቤታቸው እንደሞቀ እንደደመቀ ማለት ነው። የልጅ ልጅ አያት ቅድመ አያት ምንጅል አያት ሆነ። የአሁን እኮ ገባች እንደ አንድ ወር ሳይሆናት bye bye። ለምንድን ነው ይህ ሆና የሚሆነው? ለምንድን ነው? ስለማንደማመጥ። በቃ የሆነ አንቺ እንደዚህ ነሽ ሁል ጊዜ እንደዚህ ነው። በቃ የሆነ ትንሽ ነገር ስትናገርህ ወይንም ስትናገራት ብድግ ብላ፣ በተለይ ደግሞ ሴቶች ልጆች መረጋጋት አለባችሁ። ዝም ብላችሁ ገብታችሁ የምትወጡበት ይሄ ትዳር ነው።
ሰው ናችሁ። ሰው ሆናችሁ ደግሞ መጋጨት ያለ ነው። እኔ እየተበደላችሁ እየተጨቆናችሁ ኑሮ አይደለም ግን ኑሮ ትንሽ ነገር ተናገረን ብላችሁ ብድግ ብላችሁ መሄድ ይሄ ትዳር አይደለም። የምሬ ነው ብላችሁ አሁን ሩታ እውነቴን ነው የምላችሁ social media ተጠቃሚ ናት። የ social media ሰው መሆኗን እያወቀች የሰው ወሬ ሰምታ መሄዷ እኔ ትክክል ነው ብዬ ለትንሽ ለትልቅ አሁን ስንት ጊዜ ነው ሻንጣዋን ይዛ ስትወጣ ስትገባ በጣም ነውር ነው። ነገሮችን የድሮ ሰዎች የበሰሉ ምን ያደርጋሉ መሰለህ? ነገሮችን adapt አድርገው ቤታቸው ቁጭ ብለው ለማንም ሳያስሙ ነገሮችን ለመፍታት ነው የሚሞክሩት። የአሁኑ ግን በቃ ያው ዶላር፣ በነገራችን ላይ ዶላር ራሳችንን ተቆጣጥሮናል። ዶላር ኧረ ዶላር የስራህን ይስጥህ፣ እንደ ይሄ ዶላር የስራህን ይስጥህ ብያለሁ። እንደው የስራህን ይስጥህ ዶላር እንደው ራሳችንን ተቆጣጥሮናል። እና ውድ ቤተሰቦቼ ለትዳራችን ጠንካራ በሳል ማገናዘብ መቻል አለብን እንጂ ዝም ብለን ብድግ ብለን ሻንጣ ተሸክመን የምንሄድ ከሆነ ይሄ ትዳር አይደለም፣ ትዳር አይደለም። የምሬ ነው የምነግራችሁ። እና ውድ ቤተሰቦቼ እንግዲህ ከዚህ ቁም ነገር አለው፣ ቁም ነገር የያዙበት ብዬ ነው የማስበው። ምክንያቱም የሰው ልጅ አንድ ሰው ትዳር ከያዘ በቃ ትንሽ ነገር ሲናገር የራሱ ጉዳይ ብዬ መውጣት ከሆነ ትዳር አይደለም። ትዳርን ለማዳን ትዳርን እንትን ለማለት ብዙ ነገር ይከዳል። ማዳመጥ መቻል፣ ማስተዋል፣ በሰው ማስመከር ብዙ ነገር አለ እና እኔ ትዳር ይዤ አላውቅም። ግን እኔ ይህንን የምነግራችሁ ነገር ምን አለ መስላችሁ፣ አያቴ ልጆቹ ሲመክሯቸው በልጅነት አይምሮ ይይዝ ነበር። የምሬ ነው። እናቴ እህቶችን ስትመክር፣ ታላላቅ እህቶችን ወንድሞችን ስትመክር ስለምሰማ ያ ነገር የምሰማው ነገር እኔ እንጃ እንግዲህ ወደፊት የኔን ህይወት እግዚአብሔር ነው የሚያውቀው። ይሄ ነው ብዬ ማለት ግን እናንተ በትንሽ ነገር ሰው ነንና ሰው እንኳን ሰውና ሰው ብረትና ብረት ይጋጫል አይደለ? ስለዚህ ረጋ ባለ መንፈስ በተረጋጋ መንፈስ ነገሮችን ለማገናዘብ ለማንትን ለማለት ቤታችንን እንዳይፈርስ ትዳራችን ትዳር እንግዲህ ብዙ ጊዜ እነግራችኋለሁ የተከበረ የጋብቻ ነው ብያለሁ። እና ሩታም ወደ ቤትሽ ተመልሰሽ እባክሽን ነገሮችን እቤትሽ ቁጭ ብለሽ ማጣራት ትችያለሽ። ቀንሽም እየደረሰ ነው። አብረሽም ደግሞ የተለያዩ ሰዎች ጋር እሷምና ወደ ቤቷ እስከምትመለስ ድረስ የተለያዩ ሰዎች እናገኝ ቢሉ ባታገኝ እኔ በጣም ደስ ይለኛል። ምክንያቱም አሁን ላይ ነፍሰ ጡር ስለሆነ ብዙ አይነት ስሜት ነው የሚሰማት እና እኔ ይሄ ነው የሚለው እንደ ወንድም እንደ እህት ምክሬ እንደ እኔ አስተሳሰብ በራሴ በግሌ ማለት ነው። እና የእኔ ውድ ቤተሰቦች ሰላማችሁ ብዝት ይበልልኝ፣ ትርፍ ይበልልኝ። አገራችን ኢትዮጵያ ሰላሟን ያምጣልን። ሰላም፣ ፍቅርን፣ አንድነትን የድሮ ተዋዶ የሚኖረው ህዝብ እፈለግንበት ዞረን አገር ሰርተን የምንበላበት የድሮዋ የጥንቷ ኢትዮጵያን ያምጣልን እግዚአብሔር አምላክ ነው የምለው። በስደት ያለነው ለሀገራችን ያብቃን። እወዳችኋለሁ የኔ ውዶች። Like፣ subscribe እያደረጋችሁ አበረታቱኝ። የምታበረታቱኝም እጅግ አርጌ አመሰግናለሁ። እወዳችኋለሁ የኔ ውድ ቤተሰቦች።